ከሙዚቃ ምርጫችን ተመልሰን ተገናኝተናል። ተመልካቾቻችን ዘና እያላችሁ እንደሆነ እምነቴ ነው። አንድ ዝግጅት ላይ ተገኝተን ነበር። በሃርመኒ ሆቴል የተለያዩ ንግግሮችንም አዳምጠን ነበር። እሱን በኔ ዘመን ድባባችን ላይ የምንቃኝ ይሆናል። አብራችን ቆዩ።
ደረስንልሽ ሀገሬ። ትላንት ክብርሽ እንዲጠበቅ ነፍሱን የገበረ፣ ከራሱ አስበልጦ ራሱን የቸረ የዛ ዘመን ጀግና ልባም ሰው ነበረ። ዛሬ ከዛ ትላንትና ጥፋት ብቻ መዞ፣ እኔነት አይሎ እኛነት ደብዝዞ፣ ትላንትን በክፋቱ ነጋችንን ሳይገል እኛ በተስፋችን ዛሬን እንታገል።
በመጀመሪያ በጣም አመሰግናለሁ።
እሺ፣ እኔም አመሰግናለሁ ስለመጣችሁ ደስ ብሎኛል።
እስኪ ለተመልካቾች ራስን አስተዋውቅልን።
ምንተስኖት ፍርዳወቅ እባላለሁ። የዊዝደም ፕላስ Event general manager ነኝ። ነጋችንን እናድን በሚል ዛሬ ላይ event አዘጋጅተናል። በትላንትናችን አንጣላም፣ በነጋችን ከማንም ጋር አንደራደርም በሚል event ዛሬ ላይ አዘጋጅተን እናንተንም ጠርተናል። ነጋችንን እናድን ማለት ሁሉም ወጣትም እንደ ሀገርም እንደ ኢኮኖሚም ነገ የሚባል ተስፋ አለን። ሀገራችን ነገ የሚባል ነገር ስላላት ነጋችንን ማዳን መቻል አለብን። ነገን ደግሞ ለማዳን ስንል ተስፋ ደግሞ hope ተስፋ መያዝ መቻል አለብን። ስለዚህ እንደ ሀገር ተስፋ ለመያዝ፣ እንደ ወጣትም እንደ አንድ እንደ ግለሰብም ተስፋ ለመያዝ ነገን ማዳን መቻል አለብን። ትላንትና ምንም ይፈጠር ምንም ይለፍ እሱን ትተን ነገን ደግሞ መጠበቅ መቻል አለብን። ምክንያቱም ብዙ ነገር ስህተቶችን አልፈን ነው የመጣነው። ስለዚህ አሁን ላይ ካለው ግርግር አንጻር አሁን ላይ ተስፋ የሚሰጥ ነገር የለም። እውነታውን ስናይ በሀገርም በኢኮኖሚም እንደ ግለሰብም ስናይ ተስፋ የሚሰጥ ነገር የለም። ነገር ግን ተስፋ ከማይሰጥ ነገር ላይ ተስፋ የሚሰጥ ነገር ማየት ደግሞ ባለራዕይነት ነው። ስለዚህ ሁሉንም ወጣት፣ ሁሉንም ኢትዮጵያዊ፣ ሁሉንም ዜጋ ባለራዕይ ከማድረግ አንጻር ነጋችንን እናድን የሚለውን ነገር አዘጋጅተናል። ድርጅታችን ዊዝደም ፕላስ Event ስራውን ከጀመረ 3 ዓመታት ሆኖታል። በሚያዘጋጀው ዘርፈ ብዙ ፕሮግራሞች ባሻገር ይህንን ልዩ ዝግጅት ያደረገበት ዋነኛ ምክንያት ለሀገራችን ሕዝቦች በተለይ ለወጣቱ የዛሬውን ዘመን አመጣሽ ችግራችን ወደ ጎን በመተው ስለ ነገው የማይደራደር፣ ስለ ነገው ዛሬ የሚሰራ፣ ስለ ነገው የሚታትር፣ ነገውን ብሩህ ተስፋ የሚጠባበቅ ተስፈኛ ትጉ ትውልድ እንዲፈጠር ነው።
ዝግጅቱ በጣም ደስ የሚል ነበረ። የተለያዩ ከፖለቲካም ከማህበረሰባዊ ጉዳዮችም እንዲሁም ከሃይማኖት አባቶችም ተገኝተውበታል እና ቀደም ሲል ያልከንም ነገር አለና በዚህ የኔ ዘመን ፕሮግራም ደግሞ እንደማዘጋጀታችን በዚህ ዘመን ላይ የሚገኙ ወጣቶች ተስፋ ያስፈልጋቸዋልና በትናንት እየተጣላ ማንነታችንን እየሻርን እንገኛለንና በዚህ ላይ የምትለው ምን ነገር ነው?
አዎ፣ ትላንትናችን ስናወራ ብዙ ቁርሾ አለን። ብዙ የምናነሳቸው እናንሳ ካለ የምንመዘው ነገር ብዙ ነገር አለ። ነገር ግን እሱ ነጋችንን አያሳየንም። ምክንያቱም ነገን ለማየት ዛሬ ላይ ቆመሽ ትላንትናውን ትተሽ ነው። አንድ ማስታወቂያ፣ አንድ የሆነ አባባል አውቃለሁ፣ ያልተገነባ አንሸጥም። ወጣቱም ሀገርንም መገንባት መቻል አለብን። ያልገነባነው ነገር ለምንም አይነት ጥቅም አይውልም። ስለዚህ መገንባት አለብን። የወጣቱን አይምሮ መገንባት አለብን። የሀገሪቷን እንደ ኢኮኖሚውንም ሁሉንም ነገር መገንባት ስላለብን ግንባታ ላይ ተኮር ያደረገ ነው። ሁሉም ሰው አሁን ላይ የጋበዝናቸው ሰዎች አይምሮ ላይ፣ ምክንያቱም አይምሮ ላይ መገንባት እንዲቻል ነው። ምክንያቱም ሀገር የሚፈርሰው በአስተሳሰብ ነው። ሀገር የሚገነባውን በአስተሳሰብ ነው። ስለዚህ የጠራናቸው ከተለያዩ ተቋማት የጠራናቸው አይምሮ ላይ የሚሰሩ ሰዎች፣ ብዙ follower ያላቸው፣ ብዙ ተከታይ ያላቸው፣ ብዙ ሰው ሊሰማቸው የሚችሉ፣ ከፖለቲካውም ከምኑም ነፃ የሆኑ ስለ ተስፋና ትውልድን የሚያመላክታቸውን ሰዎች ነው ያመጣነው። ይህንን ባማከለ ነው የጋበዝነው።
በጣም ደስ የሚል ነው። ትውልዱን ይመለከተኛል፣ ያገባኛል ብላችሁ ይህን ዝግጅት አዘጋጅታችኋል። ወደፊትስ እንደ event organizer እንደመሆናችሁ እንዲሁም ደግሞ እንደ ድርጅት ምን የታሰበ ነገር አለ?
ድርጅታችን 3 ዓመቱ የተለያዩ event ኦችን እንሰራለን። ሀገራዊና ሀገራዊ ያልሆነም ጉዳዮችን እንሰራለን። ከዚህ በኋላ የምንሰራበት አንድ ሀገር ለመገንባት አንድ ወይም ደግሞ እኔ ሀገሬን እወዳለሁ ለማለት ስነሳ ለሀገሬ ምን አስተዋጽኦ አረኩኝ ነው፣ እንደ ድርጅትም እንደ ግለሰብም። ስለዚህ እንደ ድርጅትም እንደ ግለሰብም ስናስብ ስለ ሀገርን የሀገርን አንድነት ትውልድን ከመቅረጽ አንጻር ስለ ፖለቲካው እኛ አይመለከተንም። ፖለቲካው ራሱ የራሳቸው መንገድ ይሄዱበት።
እኛ ግን ከሀገርን ከመቅረጽ አንጻር፣ ትውልድን አስተሳሰብ ላይ ከመስራትም አንጻር እንደ event organizer ብዙ ያቀድናቸው ነገሮች አሉ። ይሄንንም ነጋችንን እናድን ዛሬ ተዘጋጅቶ የሚቀር ሳይሆን ቀጣይነት ያለው፣ ወደፊትም ቀጣይነት ያለው፣ የተለያዩ ቋንቋዎች የተለያዩ ሀገራቶች ላይ የሚሰራ event ነው። ስለዚህ ብዙ ስራዎች ይጠብቁናል። እንደውም የቤት ስራ ነው ዛሬ ሊያዝ ነው። ንግግርም ከተደረገበትም እኛም ካቀድንበት እንደውም ዛሬ ትንሽዬ ነው የሰራ ነው፣ ትልቅ ነገር ይጠበቅብናል ብለን እናምናለን።
የእኛ ሀገር ተስፋ አባቶች ደግሞ ብዙ ናቸውና እንግዲህ እነ ሀና የኢትዮጵያ የተስፋ አባት፣ የተስፋ እናት ናቸው ብዬ አስባለሁ። ስለዚህ ሞራል ስጡልን።
ቀደም ሲል ነጋችንን እናድን በሚል መድረክ ላይ ወንድም ካሊድ የተለያዩ ተስፋ ሰጪ የሆኑ መልእክቶችን አስተላልፈዋል እና እስኪ ስለ እርሶ ፋውንዴሽን ወይም ደግሞ የእርዳታ ድርጅት ትንሽ ይበሉ።
እሺ፣ እንግዲህ ያው ገና ድርጅታችን አሁን ድርጅት ለመባል ገና እየበቃ ያለው አሁን I think ሶስተኛ ወሩን እየቆጠረ ነው። እንግዲህ ምናልባት ከዛ በፊት መነሻ እንዲሆነን የወንድም ካሊድ ምግባረ ሰናይ ፋውንዴሽን like መነሻ የሆነው በኮቪድ ምክንያት ምንም መጠለያ ለሌላቸው ወገኖች መጠለያ ለማድረግ በሚል በመኖሪያ ግቢያችን ውስጥ በሚኖር ቦታ ላይ 100 ለሚሆኑ በጎዳና ሕይወት ላይ ለነበሩ፣ ምንም መጠለያ ማረፊያ እንዲሁም መመገቢያ ቦታ ለሌላቸው ወገኖች ያንን ቤታችንን፣ ተከራይተን የምንኖር ቤታችንን ለዚህ በመዋል የጀመርነው ሂደት እንግዲህ በጣም ያው ሰፊ እይታ አግኝቶ ወደምንፈልገው መንገድ ሄዶልን ያው እንግዲህ የኢፌዴሪ ጠቅላይ ሚኒስትር ክቡር ዶክተር አብይ አህመድ ይፋዊ ጉብኝት አድርገው በዛ በጉብኝት ባረጉበት ሰዓት ላይ ይህን የሚያክል አቅም ካላችሁ፣ ይህን የሚያክል ልብ ካላችሁ ለምንድን ነው ሀገራችሁን በዚህ በተለየ መንገድስ በዚህ የምታግዙት እና ምንድን ነው የምታስቡትስ የሚል መልእክት ነው ነግረውን የሄዱት የነበረ። ስለዚህ አስበን ምናልባት ሁል ጊዜ በሀገራችን ያው የእርዳታ ስራ ወይ ደግሞ በእንደዚህ አይነት ነገሮችን ተሳታፊ የሚሆነው ወይ ሰው ሲያረጅ ነው ወይ ደግሞ ጡረታ ሲወጣ ወይ ቀሪ ጊዜውን ነው እና እኛ ሙሉ ወጣትነታችን ለዚህ ነገር ሰጥተን ሀገርን በተሻለ መንገድ ልናግዝ የምንችልበት፣ በተሻለ መንገድ ልናግዝበት የምንችልበት ነገር ሆኖ ስናገኘው እንግዲህ ወደ ፋውንዴሽን ደረጃ ድርጅታችንን፣ ያው እንግዲህ ፋውንዴሽን ሲባል እንግዲህ ከራስ የመጀመሪያ መነሻ ፋይናንስ ያስፈልጋል። አሁን የእርዳታ ድርጅቶች አሉ፣ በጎ አድራጎች ብዙ በርካታ አለ። ምናልባት ሌላው መነሻ ከሌሎች ሰዎች ሊያገኝ ይችላል። ግን የራሳችንን ከራሳችን ፋይናንስ፣ ያው ከዚህ በፊት ቀደም ብሎ import export ላይ ነበር ቢዝነስ የምሰራው። So ያንን ከዛ ቢዝነሴ ላይ የነበረን ነገር ወደ ፋውንዴሽኑ donate አድርጌ ነው የጀመርኩት። So በዚህ ሂደት እንግዲህ በአጭር ጊዜ ውስጥ እንግዲህ በኢትዮጵያ የጎዳና ሕይወትና የልመና ሂደትን ታሪክ አድርጎ ለማስቀረት የሚል እንግዲህ ከታናሽ ወንድሜ ጋር የሚሆን በመሆን በሰባት ቦርድ አባላት የሚመራ የምግባረ ሰናይ ፋውንዴሽን አቋቁመን እየሰራን ያለ ነው።
እንግዲህ በተሻለ መንገድ ሀገራችንን በምን መንገድ እናግዝ በሚል እንደ ማንኛውም ኢትዮጵያዊ የአቅማችንን ለጎረቤት፣ ለወዳጅ፣ ለጓደኞቻችን፣ ያው ችግረኛ ከቤተሰብ አይጠፋም እና ያንን ስናደርግ ነበረ። ያን ሂደት ሊሻገር የሚችል ደግሞ በተለየ መንገድ በማየት ህይወት ሊሰጥ የሚችል ቦታ መሆን ይችላል በሚል እንግዲህ በመጀመሪያ ሂደት እንግዲህ በ shed ነው የሰራነው። ጣራ ሰርተን አብርሃም ድንኳን የሚባል ድርጅት እንዲሁ በትብብር ሰጥቶን ድንኳን አድርገን።
በጣም ደስ የሚል ነገር ነው። ቀደም ሲልም ስለ ተስፋ ብዙ ነገሮችን አስተምረው ነበር ነው። እዚህ ላይ ግን መጠየቅ የምፈልገው በኮሮና ወቅት አይከብድም?
በኮሮና ወቅት አይከብድም ነበር ወይ? እንደውም በጣም ጭራሽ እኔ ኮሮናን በጣም ከሚያመሰግኑ ከሚያደንቁ ሰዎች አንዱ፣ ምክንያቱም አንድ ትልቅ ነገር እኔ ኮሮናን እንደ ንስሐ ጊዜ የማየው ራሳችን ወደ ውስጣችን እንድናይበት ያደረገ ሂደት ነው። ምናልባት የባከነ ብዙ ነገር የምንለውን ሂደታችንን እንድናስብ ያደረገ ጊዜ ነው። So በሰዓቱ ምንድነው እኛ የመጀመሪያውን quarantine ያደረግነው ምናልባት ከዛ ቀደም ሲል የዛሬ 7 ወር አካባቢ ወደ Europe ሄደን ነበርና ለጉብኝት የመጀመሪያው ኮሮና እዚህ ተገኝቶ በመጣንበት ሰዓት ላይ ያው ሀገር ውስጥ የነበረውን ሂደት ታውቂያለሽ፣ በጣም መጨናነቅ የሚያስፈራ ሂደት ነበርና quarantine አድርገን ቤታችን ውስጥ ይጨንቅ ነበር። ምናልባት ከቤት አንወጣም ነበር ሂደት ነበር። ቀጣይ የረመዳን በዓል ይመጣ ነበር፣ ሙስሊሞች ነን እና እንዴት ነው ሊሄዱ የሚችለው? ቀንስ እየበላን እየጠጣን ያው የተለመደ ኢንተርኔት እየተጠቀምን ቀጣዩስ እና ያስጨንቀን ነበርና automatically ወደዛ ወደዚህ ስራ እና ወገንን ወደ ማዳን ወደ ማገዝ ሂደት በገባንበት ሰዓት ላይ ሙሉ የሙሉ ጊዜ ስራ ነው የሆነልን እና ሌላ ሌላ ተስፋ ነው የታየን፣ የመኖር የመስራት የማድረግ ተስፋ ነው የሆነልን እና ምናልባት እኛ ሂደቱን ነው ያደረግነው፣ ጓደኞቻችንን ማስተባበር፣ ሌሎች ሰዎችን የማድረግ የማንቀሳቀስ ሂደት ነው እና ያው በመጀመሪያ ሂደት ላይ እንግዲህ ምንም ጥያቄ የለውም ከጎዳና አንስተናቸው ውዳሴ ዲያግኖሲስ ማዕከል not even ኮሮና፣ ሌሎች ተላላፊ በሽታዎች like TB ምናምን የምንላቸውን ሁሉ በሽታዎች እነሱን ጭምር ሙሉ test አድርገው close ወደ 200 ምናምን ሰዎችን፣ close ወደ 300 ሰዎችን መርምረውልናል። በዚህ ሂደት እንግዲህ close ወደ ከግማሽ ሚሊዮን ብር በላይ ወጪ በማድረግ ምርመራ አድርገውልናል እና ያው ያስፈራል አንድ ላይ አንድ ቤት ግቢ ውስጥ። ስለዚህ ወደ ግቢያችን እኛ ከውጭ የሚመጣውን ሰው እንጂ ውስጥ ያለውን ሰው አንፈራውም ነበር። ሰው ልጆቹ entertainment በማዘጋጀት፣ በማውራት በጣም ጥሩ ጊዜ ነበረን። ረመዳን ሰዓት ላይ በቃ ሌላ እኔ በህይወት ዘመኔ እንደዚህ አይነት ረመዳን አሳልፌ አላውቅም። Close to እዛ ውስጥ ከነበሩት ወደ 100 ሰዎች መሀል ወደ 25 30ዎቹ ሙስሊሞች ነበሩ። ጀማ ሰላት በየቦታ አይፈቀድም ነበር። አብረን ጀማ ሰላት እንሰግድ ነበር። ኢድ ሰላት ለመጀመሪያ ጊዜ እንግዲህ አንዋር መስጊድና በተወሰነ መልኩ እኛ ቤት ነበር live የተፈቀደውና ቴሌቪዥን ጣቢያዎች የሚያስተላልፉት ነበረ።
የኔ ላይ ምናልባት ትንሽ ተሞክሮ እናንተ ውስጥም አንድ ተስፋ እንዲጭር የማደርገው፣ እንዳልኳችሁ በርካታ የሀገር ስራዎች ላይ ተሳታፊ ሆኜ ግን በዚች 5 ወራት ጊዜ ውስጥ ከታናሽ ወንድሜ ጋር እና ከመላው ኢትዮጵያ ሕዝብ ጋር ያደረግነው እንቅስቃሴ የአመቱ በጎ ሰው በሚል ክቡር የኢፌዴሪ ፕሬዚዳንት ወይዘሮ ሳህለወርቅ በተገኙበት እንግዲህ የተደረገ ሂደት ላይ ተሸላሚ እንዲሆን አድርጎናል።
ለእኛ ምንም ያስፈራ ሂደት አልነበረም። እንዳልነው ከውጭ የሚመጣው donate ሊያደርግን የሚችለው ሰው ነው ነበር የምንፈራው። እነሱንም ሰዎች እጅግ በጥንቃቄ በተሞላ መጥተው ሲወጡ በደንብ sanitize እየተደረገ፣ disinfection እየተረጨ ይሄ ሁሉ ሂደት ነበር የነበረና more ጥንቃቄን እንድናይ አድርጎብናል። ከነዚህ ባለፈ ግን የሰዎቹ ሂደት ምንም እንትን አይልንም ነበርና more የበለጠ ደስታ ተስፋ የሚሰጥ ነገር ነው በእነሱ ውስጥ ያየነው።
ያው እኛ actually የምንሰራው በወንድሜ በቅድም እንደነገረሽ በጎዳና ላይ ባሉ ወገኖቻችንን የማብቃትና የመርዳት ፕሮግራም ነው የምናዘጋጀው። ይህንን ተመልክቶ እንግዲህ ያው የኛ የወጣቶች ሚና ትልቅ መሆን አለበት። እኛ እንደ ሀገር social responsibility ወይ ማህበራዊ ኃላፊነት የሚባለውን ነገር በተለያየ መንገድ መወጣት መቻል አለብን። ይሄንን ስል ሁሌ ሰው እርዳታ ሲባል ገንዘብ ብቻ ይመስለዋል እና በሀሳብ መርዳት ራሱ በጣም ትልቅ ነገር ነው። ወጣቶች አካባቢያቸው ላይ ያለ ሰውን maybe በአቅም ላይኖራቸው ይችላል፣ ገንዘብ ላይኖራቸው ይችላል። ግን ሀሳብ ራሱ በመስጠት ይሄንን ብትሰራ፣ እንደዚህ ብታደርግ አድርጎ መንገዱን ራሱ መፍጠር በጣም ትልቅ ነገር ነው እና ወጣቶች even financially መርዳት ባይችሉ በእርግጠኛነት ትንሽ የተሻለ advantage ካላቸው ማስተባበር፣ መምከር እና ሀሳብ ራሱ መስጠት፣ ትንሽ ከነሱ የተሻለ ከተማሩ በትምህርት ራሱ አንቺ ለራስሽ ልታደርጊው ማትችይውን ነገር ለሰው ግን እንዲያደርጉ መምከር ትችላለሽ እና ትልቁ ነገር በዚህ መንገድ መርዳት ይችላሉ ማለት ነው።
ድርጅታችን Women and Girls Support ኢትዮጵያ ይባላል። ሴቶችና ልጃገረዶችን መርዳት የሚል በጎ አድራጎት ድርጅት ነው። የተቋቋመውም አዲስ አበባ ዩኒቨርሲቲ ውስጥ ነው። እኔ ብዙ ዓመት እዛ ስለሰራው እና የተጎዱትን ለከፍተኛ ትምህርት እንዳይበቁ የሚያደርጋቸውን ልጃገረዶች ለከፍተኛ ትምህርት እንዲበቁ የሚያሰናክላቸው ነገር መጠበቅ ነው የኛ ድርጅት የሚሰራው ማለት ነው።
በጣም ደስ የሚል ነገር ነው። በሃርመኒ ሆቴል በተዘጋጀው በዚህ ዝግጅት ላይ ነው የተገኘነው። እናም iCare በሚል concept የተለያዩ ስራዎችን ትሰራላችሁ። በዚህ ዘመን ላይ የምንገኝ ወጣቶች ለትውልድ ቁርሾ በሚሆን ሁኔታ እየተጣላን እየተፋጀን ማለት ይቻላል እንገኛለን እና ከዚህ ጋርም ተያይዞ ድርጅታችን የሚሰራቸው የተለያዩ ነገሮች አሉና እስኪ ስለሱ ትንሽ በይ።
እሺ፣ እኛ ድርጅታችን iCare የሚል ተነሳሽነት ያለው የወጣቶች ቡድን አለ። iCare ም ብዙ ጊዜ ብዙ ነገር የሚሰራው በብዙ ነገር ነው። ምክንያቱም ኢትዮጵያ ዋናው ችግሯ ባለቤት ማጣት ነው። አንድ ቤትም ባለቤት ሲጠፋ ነው ብዙ ችግር የሚኖረው እና ድሮ እኛ ልጆች ሆነን ዩኒፎርም ለብሰን መንገድ ላይ ከታየን ማንኛውም መንገደኛ ከትምህርት ቤት የት ነው የምትሄጂ ብሎ ይቆጣጠረናል። ጎረቤትም እንደዚሁ አየኝ አላየኝ ብለን ጎረቤቶቻችን እንፈራለን። አሁን ግን ያ የባለቤትነት ስሜት ነው እና አሁን ባለቤትነት ስለጠፋ ነው አገራችን ላይ ብዙ ችግር የሆነው፣ የግዴለሽነት ህይወት ስለሚኖር ማለት ነው።
ለወጣቶች እኔ በጣም እንግዲህ በጣም ትልቅ እዚህ ውስጥ መናገር የምፈልገው፣ የእውነት ለመናገር የኔን ሂደት ስንጀምር ያው እንደ ማንኛውም በተስፋ ዝም ብለን ነው፣ እንደ ማንኛውም ሰው ሀገር ላይ ዓለም ላይ ድንገት እንደተፈጠረው እኛም ቤት ውስጥ ድንገታዊ አድርገን ነው ቤታችን እጃችን ላይ አድርገን ነው ነገር ይሄድ ነው። እና የመጀመሪያው ሂደት እኔ ታናሽ ወንድሜ የ international school ተማሪ ነው፣ Greek school ነው የሚማረው እና እነዚህን community በማስተባበር፣ በ social media በምን በማስተባበር ወጣቶቹ ላይ ነው የሰራነው። Because እንደውም even ባለ ሀብቱን ሌላውን ሰው እንደውም አልፈለግነውም። Because እከሌ መጥቶ ውይ በቃ ከዚህ በኋላማ ሰጥቶታል፣ እከሌ ሰጥቶታል ተብሎ ይቀር ነበር። ያ ነገር ይመክን ነበርና more እያንዳንዱ የኔ ይሄ ነው እና እናቴን ይዤ እመጣለሁ፣ አባቴን ይዤ እመጣለሁ ምናምን እያለ ጤፍ አንዳንዴ ነክቶትም የማያውቁ በርበሬ ምናምን ይዘው የሚመጡ የወንድሜ ጓደኞች ነበሩ። So young generation ኑ more ለእኛ እንትን አድርገናል። እንደውም በአጋጣሚ ሆነው የክቡር ጠቅላይ ሚኒስትር ዶክተር አብይ በመጡበት ሰዓት ላይ ያው ገለጻና ማስጎበኛቸው እኔ ነበርኩኝና ሙሉ focus ኣቸውን የነበረው ታናሽ ወንድሜ ጋር ነው። እንግዲህ 20ዎች ውስጥ ያለ እድሜ ነው እና ከሱ ጋር ነበር communication ኣቸውና በዚህ እድሜ ይሄን በማድረግ የሚል ትልቅ ተስፋ ነበር። ሌሎች ቦታዎችም ላይ እንደዚህ የሚኒስትር መስሪያ ቤቶችን በምንሄድ ሀሳባችን በምናጋራበት ሰዓት ወጣቱ ያለውን ጉልበትና አቅም ሂደት በጣም በሚያዩበት ሰዓት ትልቅ በጣም እንትን ነበርና በጣም ደስ የሚል ነበር። ወጣቱ በዚህ ነገር በጣም ተሳታፊ እንዲሆን even ይሄኛው ነገር በጣም ትልቅ መልእክት አለው እና እርካታም አለው፣ ደስታም አለው። ስለዚህ የምንፈልገው ነገር ከሌላው በበለጠ እዚህ ውስጥ ማግኘት እንችላለን እና አሁንም በዚህ ነገር አብረን ተጋግዘን እንግዲህ የሀገራችንን የነገን ተስፋ አብረን እናለምልም እላለሁ።